የንፋስ ስልክ ላፍቶ ክፍለ ከተማ የህብረተሰቡን ቅሬታ ለማስተናገድ ከሚሰራባቸው የስራ ቀናት ውስጥ ይበልጥም ሮብና አርብ ባለጉዳይ ከኃላፊዎች ፊት ለፊት ቅሬታውን የሚያቀርብበትን ስርዓት በመዘርጋት ተግባራዊ እያደረገ ይገኛል። ይህ አሰራር ታዲያ የነዋሪን ቅሬታ ለመፍታት የተሻለ ቢሆንም በመሬት ነክ ጉዳይ ላይ የሚነሱ ቅሬታዎችን ለማስፈጸም መዘግየቶች መኖራቸውን ነው በክፍለ ከተማው ያገኘናቸው አገልግሎት ፈላጊዎች የሚገልጹት።
አሁን ላይ ያለው አገልግሎት አሰጣጥ ጥሩ ነው። ከዚህም በፊት በባለጉዳይ ስራ ቀናቶች ውስጥ ስብሰባ ይበዛል፣ ኃላፊዎች አይገኙም፣ መመላለሶች ነበሩ። አሁን ግን የባለጉዳይ ቀን በሰዓቱ ገብተው እያስተናገዱ ነው ያለው ነገር ጥሩ ነው። የመሬት ካርታ ማግኘቱን እሱ ነው process ኡ ትንሽ እየዘገየ ያለው፣ እየተሰራ አይደለም። እሱን አርሶ አደሩ ካርታው ተሰጥቶበት ወደሚፈልገው ልማት ገብቶ ስራውን እንዲሰራ ትንሽ እንቅፋት ሆኗል። ካርታ እየወጣ አይደለም፣ እየተሰራ አይደለም ይዞታው ላይ። አርሶ አደሩ ደግሞ አሁን ባለው አቅም ማልማት ይፈልጋል፣ መስራት ይፈልጋል፣ ይዞታው ላይ መጠቀም ይፈልጋል። እሱ ነገር ደግሞ ወደ ስራ እንዳይገባ የካርታ መዘግየት ነገር አለ። እንደ ክፍለ ከተማችን ትንሽ ዘግይቷል እሱ።
እንጉላላለን፣ እንመላለሳለን። በየቀኑ በመጣንበት ሰዓት የመስተናገድ ነገር የለም። ይሄ ነገር ቢስተካከል፣ ሁሉ ነገር ፍጥነት ያለውን አጥጋቢ መልስ ተስተናግደን ብንሄድ ጥሩ ነው።
መቼም ከበፊቱ ትንሽ የተሻለ ነው ብለን እናስባለን። ግን ቢሆንም የበታች ያሉት ሰዎች ጉዳዩ ሊፈጽሙት አልቻሉም። እዛቸው ያድበሰብሱታል፣ እዛቸው ይደብቁታል። የበታች ያሉት ናቸው እኛን እየጨቆኑንና እኛን እንትን እያሉ ያሉ ከወረዳ አንስቶ ማለት ነው። እየተራዘመ ነው ያለ። አሁን ለምሳሌ ፋይሌ ካርታ ቤት አለኝ፣ ቤት ሰርቼ እየኖርኩበት ነው። በአርሶ አደርነት ካርታ ሊሰራልኝ 2011 ክፍለ ከተማ ገብቷል፣ ፋይሌ ተጣርቶ ማለት ነው። ግን እስካሁን ድረስ አልተሰራልኝም።
ወይዘሮ ነጻነት ጋር ለማነጋገር ወረፋ ተመዝግበናል። ወንበር ላይ እንግዲህ እሳቸውን ቁጭ ብለው ህብረተሰቡን ሲያስተናግዱ ያለው ነገር መስተንግዶ ጥሩ ነው። እኛ ወረፋ ደርሶን ደግሞ የእኛን ጉዳይ በምን አይነት መልኩ ይፈቱታል የሚለውን ራሳችን practically ቦታው ላይ ከእሳቸው ጋር በምናወራበት ሰዓት ነው ይህንን ነገር እንትን ማለት የምንችለው። ወረዳው ላይ ግን ሙሉን በቃ ራሱ ነው የወረዳው ስራ አስፈጻሚ ነው እጠሩም ግንባታ ፍቃድ ስጡ መመሪያው ይፈቅድልኛል ብሎ እያለ ያለው ማለት ነው።
በርካታ ተገልጋዮችን የሚያስተናግደው የመሬት አስተዳደር ጽሕፈት ቤት ቅሬታዎችን በማዳመጥ ተገቢውን ምላሽ ለመስጠት አስፈጻሚውን ተጠያቂ ከማድረግ ጀምሮ ጉዳዮችን በመከታተል ተገቢ ምላሽ ለመስጠት ጥረት እንደሚደረግ ነው የክፍለ ከተማው መሬት አስተዳደር ጽሕፈት ቤት ኃላፊ አቶ ፍቃዱ መለሰ የሚናገሩት።
የመረጃ ለቀማ ችግር፣ የባለሙያ ችግር የሚፈጥረው የካርታ overlap አንዱ የቅሬታ ምንጭ ሊሆን ይችላል። ሁለተኛ ደግሞ ረጅም ጊዜ ሌላ ቦታ የቆዩና መረጃ ሳይኖራቸው የቆዩና መረጃቸው ይጠፋና መብት ፍጠሩልን ብለው ይመጣሉ። ደግሞ መረጃቸውን ያጡና ማለት ነው። ስለዚህ እንደዚህ አይነት ነገሮች የቅሬታ ምንጭ ሊሆኑ ይችላሉ። ከዛ ውጭ ደግሞ ፈጣን የሆነ አገልግሎት አልተሰጠኝም ብሎ ደግሞ ባለሙያ ፈጻሚ ፈጣን የሆነ አገልግሎት አልሰጠኝም ብሎ ደግሞ የቅሬታ ምንጭ ነው የሚመጡ አሉ እና እነዚህን immediate እየፈታን ያለ ነውና ባለሙያውም ተጠያቂ እንዲሆን እያደረግን ነው። በተለይ ደግሞ ካርታ overlap አድርገው የሰሩ፣ ባልተገባ መልኩ መብት የፈጠሩ ባለሙያዎችን እንደ ክፍለ ከተማችን ወደ 38 ባለሙያዎችን በሕግ እና አስተዳደራዊ ውሳኔ አሳርፈናል ማለት ነው፣ ተጠያቂ አድርገናል ማለት ነው። ሁለተኛ ደግሞ ባልተገባ መልኩ ደግሞ መሬትን የመውረር እና ያው ባልተገባ መልኩ መሬቱን ስለወረረ እርምጃ ሲወሰድበት ቅሬታ ይዞ ይመጣል። ይሄ ተገቢ አለመሆኑ ስንት ስንል ስለማያረካው ቅሬታ አድርጎ ሊመጣ ይችላል ማለት። ስለዚህ መሬት የሕዝብና የመንግስት ነው፣ የራሱ የሆነ አሰራር አለው። በዛ አግባብ እንጂ መሬትን ማግኘት የሚቻል ባልተገባ መልኩ መሬትን በመውረር፣ ገንዘብ ስላለው ብቻ ባልተገባ መልኩ መሬትን ለማግኘት መፈለግ ትክክል እንደማይሆንና የቅሬታ መነሻ ሊሆን እንደሚችል እኛም የምንወስደው ነገር አለ ማለት ነው። ስለዚህ እነዚህን መነሻ አድርገን የማስተካከል ስራ እየሰራ ነው።
ቀልጣፋ አገልግሎት ለመስጠት በየዘርፉ በርካታ ማሻሻያዎች ተደርገዋል ያሉት የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ፣ ቅሬታዎች በብዛት እያስተናገድንበት የምንገኘው የመሬት አስተዳደር ዘርፍን ለማሻሻልም በቴክኖሎጂ የታገዙ አሰራሮችን ለመዘርጋት በሂደት ላይ መሆናቸውን ገልጸዋል።
ለረጅም ጊዜ ያደሩ የመልካም አስተዳደር ጉዳዮች አሉ። ያደሩ አንዳንዱ መመሪያ የሚፈልጉ አሉ፣ አሰራር የሚጠይቁም አሉ። በዛ ደረጃ እንደዚህም አይነት issue ዎች አሉ። እንደዚህ አይነት ጉዳዮችን ከተማ ጋር እንነጋገራለን፣ እንጽፋለን። ማብራሪያ ስንፈልግ፣ የግልጽነት ጉዳዮች ስንፈልግ በተለያየ መንገድ እንደዚህ አይነት የመመሪያና የአሰራር የ manual gap ያለባቸውን discuss እያደረግን ነው የምንሰራው። በዚህ ጊዜ ቶሎ ምላሽ ያለ መስጠት ነገሩ አለ። በዛ መንገድ ቅሬታዎች ይበዛሉ ማለት ነው። የመሬት issue በጣም ይሰፋል እኛ ጋር። ትልቁና ዋነኛው አይታችሁ ከሆነ የመሬት ጉዳይ ነው።
መሬት ይታወቃል እንዴት እንደሚመራ፣ በራሱ የራሱ መመሪያም አለው፣ አሰራርም አለው። ቅድም እንዳነሳሁት ግን በተለያየ መንገድ ያደሩ ጉዳዮች፣ መልስ ያላገኙ ጉዳዮች፣ ምላሽ ያልተሰጡ ጉዳዮች አሉ ማለት ነው። አሁን እኛ ክፍለ ከተማ ላይ በተለየ መንገድ አገልግሎት እንለውጣለን ብለን ተነስተናል። በቃ አሁን የሚታየውን አገልግሎት መቀየር አለብን። በተለይ የክፍለ ከተማ ደግሞ ሞዴል መሆን አለበት ተብሎ እንደ ፓይለት ተይዟል። ቀደም ሲልም የነበረው ጅማሬው ጥሩ ነው፣ ለመለወጥ የሚደረገው ዝግጁነት ማለት ነው። ድሮ እንደምታውቁት አይደለም፣ ከቢሮ ምቹነት ጀምሮ አገልግሎትን የበለጠ ቀልጣፋና የተሳለጠ ለማድረግም የመረጃዎችን በ soft copy እና መረጃዎችን የማደራጀት ስራም ጎን ለጎን እየተሰራ ነው። ቅዳሜና እሁድና በእረፍት ቀን እየተሰራ ነው ያለው ማለት ነው። እንግዲህ አገልግሎትን ፈጣን ለማድረግ መረጃና አገልግሎቱን ማዘመን በጣም ወሳኝ ጉዳይ ነው። የለሙ system ኦች አሉ፣ ሶፍትዌሮች፣ እነሱን ቶሎ ብለን ወደ ተግባር መቀየር አለብን ብለን ጀምረናል። መሬት ላይ እንደ ትልቅ እንደ ፓይለት ተይዟል። አንዱ ጽህፈት ቤት ነው እሱ። ትልቁና ዋነኛው ችግራችንም እዛ ነው። እሱን ካላስተካከልን መለወጥ አንችልም። ስለዚህ ለመለወጥ የተሻለ አገልግሎትን ለመስጠት ያንን ተቋም ማስተካከል ይኖርብናል እና አሁን በርብርብ ተጀምሯል። Team form ተደርጎ ነው እየሰራ ያለው በተለየ መንገድ ያንን ሪፎርም የሚያደርግ ማለት ነው እና በዛ መንገድ በአጭር ጊዜ ለውጥ እናመጣለን ብለን ነው እየሰራን ያለ ነው።
በቅሬታ አሰማም ስርዓቱ ተገልጋይ ይበዛባቸዋል ተብለው በተለዩ ጽሕፈት ቤቶች ላይ ትኩረት ተሰጥቶ እየተሰራ መሆኑን ከክፍለ ከተማው ያገኘነው መረጃ ያመላክታል።
ግን አሁን መንገዶች የሚያልቁት።